በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ የጠበቀን እስከዚች ዕለትና ሰዓት ያደረሰን፣ እንዲሁ በቸርነቱ ደግሞ በነፍስም በስጋም መግቦቱን ያላራቀብን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር እንዳስለመድነው ትምህርታችንን ካቆምንበት በመነሳት ወደፊት እንቀጥላለን፣ እንዘልቃለን። ዘወትር ዓርብ የምንማረው ተከታታይ ትምህርት ነው። መነሻ ያደረግነው የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን ነው። ይህ የመጽሐፍ ቅዱስ ክፍል እስከ ምዕራፍ 8 ይዘልቃል። ማለት ሶስት ምዕራፎች፣ ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 የአንድ ዕለት ስብከቶች ናቸው ወይም ትምህርቶች ናቸው። ጌታችን በምድር ሳለ በአንድ ቀን ያስተማረው ትምህርት ነው። የዕለት ስብከት ነው። ሶስቱ ምዕራፎች እኛ በተከታታይ እየተማርን ያለነው ይህን የአንድ ዕለት ትምህርት ነው ማለት ነው። ይህን የምናውቀው የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ወደ ተራራ ወጣ፣ በተቀመጠ ጊዜ ብዙ ደቀ መዛሙርት ወደ እርሱ ቀረቡ፣ አፉን ከፍቶ አስተማራቸው ይላል። ወደ ተራራ ወጥቶ ትምህርት ጀመረ። ከዚያ በኋላ ምዕራፍ 7 ያልቅና ምዕራፍ 8 ሲጀምር ከተራራው ወረደ ይላል ማለት ነው። ወደ ተራራው ወጥቶ እንግዲህ በአንድ ዕለት አስተማራቸው። ያ ትምህርት በሶስት ምዕራፍ ተጻፈ። ምዕራፍ 8 ላይ ከተራራ ሲወርድ ይጀምራል ማለት ነው። ስለዚህ የአንድ ቀን ትምህርት ነው። ይህን ትምህርት ይዘን እንግዲህ ቃለ ብፁዓን ይባላል፣ የተራራው ስብከት፣ ወርቃማዎቹ ቃላት እየተባለ የመጽሐፍ ቅዱስ ይህ ክፍል በተለየ ሁኔታ ሲጠራ እንሰማለን እና የተራራው ስብከት ይባላል። እና ከዚህ ውስጥ እስከ ቁጥር 10 ድረስ ያለውን ተመልክተናል። ያለፈው ክፍለ ጊዜ ትምህርታችንን ባጭሩ ለማሳየት ስለ ጽድቅ፣ ስለ እውነት የሚሰደዱ ብፁዓን ናቸው፣ ንዑዳን ክቡራን ናቸው የሚለውን ክፍል አይተን ነበር። ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል ማለት ነው። ይህን የተመለከትነው። በዚህ ትምህርታችን ውስጥ በዋናነት ያየነው አንደኛ ስደት ሁሉ ብፁዕ አያሰኝም። የምንሰደድበት ምክንያት በጣም ወሳኝ እና አስፈላጊ ነው የሚለውን ነው። እና ብፁዕ የሚያሰኘው፣ ንዑድ ክቡር የሚያሰኘው፣ የሚያስመሰግነው፣ ሽልማት የሚያስገኘው፣ በእግዚአብሔር ዘንድ ተቀባይነት ያለው ስደት ምን አይነት ስደት ነው? ስለ ጽድቅ መሰደድ ነው። ይሄ የመጀመሪያው ነጥብ ነው። ስለ ጽድቅ ማለት ጽድቅ እውነት ነው። ስለ እውነት መሰደድ፣ እውነት ክርስቶስ ነው። ስለ ክርስቶስ መሰደድ፣ ሃይማኖት እውነት ነው። ስለ ሃይማኖት፣ ስለ መንፈሳዊ ጉዳይ መሰደድ ማለት ነው። ይሄ ስደት በሁለት መንገድ ይሆናል። በውድና በግድ ብለናል። በውድ የሚሆን ስደት እንዴት አይነት ነው ያልን እንደሆነ እኛ ያለንበት ወይም የምንኖርበት ቦታ ሀገርም ይሁን ለመንፈሳዊ ነገር ለእውነት ያልተመቸ ሲሆንና እኛ ያንን እውነት ይዘን ጸንተን እንኖራለን ስንል የሚደርስብን ተግዳሮት ካለ፣ መከራ፣ ስቃይ፣ መገፋት ሲኖር ግድ ቦታውን መልቀቅ ይመጣል ማለት ነው። ወይ ጋፈጣለሁ ያለ ሰማዕት ይሆናል፣ ይሞታል፣ ወይም ይሰደዳል ማለት ነው። ቦታ ይቀይራል። ይሄ የግድ ስደት ነው። ሃይማኖቴን አልለቅም፣ እውነትን አልለቅም በማለት ሰዎች የሚሰደዱት መሰደድ ነው። በግድ እንግዲህ ሳይፈልጉ ቦታውን እኮ ይፈልጉታል፣ በቦታው መኖር ይፈልጋሉ። ነገር ግን ቦታው እነሱን ለማኖር አልተመቸም። ስለዚህ መከራ ሲጸናባቸው መከራውን ለመሸሽ ብለው ከቦታው ይሸሻሉ። ይሄ የግድ ስደት ነው። ሁለተኛው የውድ ያልነው ምንድን ነው? ሰዎች የሚኖሩበት ቦታ እውነት ላይኖር ይችላል።
ሃይማኖት ጽድቅ ላይኖር ይችላል። መንፈሳዊ ጉዳዮች፣ ተግባራት ላይኖሩ ይችላሉ። እነሱ ላይ ግን የሚደርስባቸው ምንም ተጽዕኖ ላይኖር ይችላል። የፈለጉትን እናከናውን ቢሉ ማለት ነው። እነሱ ላይ የሚደርስ ተጽዕኖ አይኖርም። ማለት ግድ የሚላቸው ይህን እመኑ፣ ይህን ተቀበሉ የሚላቸው ሳይኖር፣ ነገር ግን ቦታው ለነሱ ለመንፈሳዊ ሕይወት አይመችም። ለምሳሌ ልጸልይ ለሚል ቤተ ክርስቲያን ባይኖር ማለት ነው። ንስሐ ልግባ ልቁረብ ቢል ይሄ አገልግሎት ማይሰጥበት ቦታ ከሆነ በሱ ላይ ምንም መከራ ባይደርስበት፣ ትምህርት ካለበት፣ ጸሎት ካለበት፣ ቤተክርስቲያን ካለበት፣ አገልግሎት ካለበት ሰው እዚህማ አልኖርም አልተመቸኝም ብሎ ራሱ ብድግ ብሎ ይሄዳል። ተሰዷል። ወዶ ነው የተሰደደው፣ የገፋው የለም። መንፈሳዊውን ነገር ሽቶ፣ ጽድቅ ሽቶ ነው የተሰደደው። ተመልከቱ። ስለዚህ ይሄ የጽድቅ ስደት መንፈሳዊ ነገርን ፈልጎ መሰደድ እና ወይም ደግሞ ያን አልለቅም ብሎ መከራ ሲያገኘው መከራን ፈርቶ ሰግቶ መሸሽ፣ እነዚህም ሁለቱም ጽድቅን የተመለከቱ ስደቶች ናቸው እና ብፅዕና የሚያሰጡ ናቸው ማለት ነው። እና ስለዚህ በምናኔ፣ በንስሐ፣ በሃይማኖት፣ በማስተማር፣ በመማር የሚሰደዱ ይላል ትርጓሜያችን። አምስት ነጥቦችን ያነሳል። እነዚህ ተቀባይነት ያላቸው ስደቶች ናቸው እና ስደት ሁሉ አንድ አይነት አይደለም። በዚህም ሀገር ቢሆን አንድ ሰው የፖለቲካ ጥገኝነት ቢጠይቅ ጥያቄ ይቀርብለታል እና በደንብ አድርገው ለምን እንደተሰደደ፣ የእውነት ስደቱ ፖለቲካዊ ነው፣ መብቱ ተገሶ ነው የተሰደደ ወይስ የኢኮኖሚ ስደተኛ ነው ብለው ይለያሉ። ስደት ሁሉ አንድ አይነት ስላልሆነ ማለት ነው። ስለዚህ ለኢኮኖሚ ስደተኛ የጥገኝነት መብት አይሰጡም፣ የታወቀ ነው ማለት ነው። እና ስደት አይነቱ የተለያየ ነው ለማለት ነው በአጭሩ። እና ስደት የሚመጣው መከራ ሲመጣ ነው። እና ሰዎች በክርስቲያኖች ላይ ይህን ያህል የሚያስጨክናቸው፣ ክፉ እንዲሰሩ የሚያነሳሳቸው ምንድን ነው ምክንያታቸው የሚለውን በዝርዝር አይተናል። አንድ፣ በመጽሐፍ ቅዱስ ይህን የሚያደርጉባችሁ እኔንና አባቴን ስላላወቁ ነው የሚል ቃል ስላለ እግዚአብሔርን አለማወቅ፣ እግዚአብሔርን የማያውቁ ሰዎች በክርስቲያኖች ላይ ምን ያመጣሉ? መከራ ያመጡባቸዋል። አንዱ ነጥብ ይሄ ነው። ሁለተኛው፣ ሰዎች ክፉ ሲሆኑ መልካም ሰው አይወዱም። ለምን? እንደ መስታወት ሆኖ ክፉ ግብራቸውን ያሳያቸዋል። ነጸብራቅ ነው፣ reference ነው ማለት ነው። ያሳይባቸዋል። የእንቆቻችሁን በእሪያ መሃል አትጣሉ የሚለውን ጠቅሰን አሳይተናል። እሪያ የራሷን መልክ ጠልታ ነው እንቁ የምትሰብረው። በእንቁ ውስጥ እንደ መስታወት ሆኖ መልኳን ሲያሳያት አታውቀውም ኑሮ ትደነብራለች ማለት ነው። እና መልካም ሰዎች ሲኖሩ፣ እውነተኞች ሰዎች ሲኖሩ ሐሰተኞች አይወዷቸውም። ስለዚህ ለምን ያሳጧቸዋል? ግብራቸው ክፉ መሆኑን ያስመሰክሩባቸዋል። በዚህ ምክንያት ክርስቲያኖች እንጂ ክርስቲያኖች ራሳቸው መከራ የሚመጣባቸው ራሳቸው ክፉዎች ሆነው ሰው በድለው አይደለም ለማለት ነው። ሰው በድለው አይደለም። የክርስትና ጽንሰ ሐሳቦች በሙሉ ንጹሕ እና ለተፈጥሮ የተስማሙ ናቸው። ሰው አይሰርቅም፣ አይዋሽም። እንኳን ሊሰርቅ የራሱን እንዲሰጥ ነው ክርስትናው የሚያስተምረው ማለት ነው። ተመልከቱ። እና እነዚህ ወሳኝ ነጥቦች ናቸው። ሌላው ራሳችን በራሳችን ስንፍና የቤት ስራዎቻችን ባለመስራታችን ለመከራ ለስደት ልንዳረግ እንችላለን እና ይኸውም በዙሪያችን አደራ ኃላፊነት ተሰጥቶናል። እግዚአብሔር ለክርስቲያኖች የሰጠው አደራ ነው። እንደ ጨው እንድንሆን፣ እንደ ብርሃን እንድንሆን፣ ሌላውን ዓለም ያልነቃውን ያላወቀውን እንድናሳውቅ እንድናስተምር ነው። ይህን ድርሻችን ባልተወጣን ቁጥርና ክፉ ነገር በሰለጠነ ጊዜ፣ ክፉዎች በነገሱ ጊዜ፣ ክፉዎች ቦታ ባገኙ ጊዜ ክርስቲያኖች መከራ ይቀበላሉ። ስለዚህ አካባቢን ማጽዳት ያስፈልጋል ማለት ነው። ክፉዎች ጥሩ እንዲሆኑ እንዲለወጡ ማድረግ ያስፈልጋል። ያን አለማድረግ ጉዳቱ ለራስ ነው። አንዳንድ ሰዎች ለልጃቸው ብቻ ስራ ይሰራሉ፣ ወይም ለራሳቸው ብቻ ስራ ይሰራሉ። ሞኞች ናቸው። ሺህ ጊዜ ልጆቻችንን በመልካም ብናሳድግ ጎረቤቶቻችን ጥሩ እንዲሆኑ ጥረት ካላደረግን፣ ሌላው ማህበረሰብ ጥሩ እንዲሆን ጥረት ካላደረግን የእኛ ልጅ ብቻውን ጥሩ ሊሆን አይችልም። ይሄ አይነት አስተሳሰብ ከሌለን ችግር ውስጥ ነን ማለት ነው። ይሄ መታወቅ አለበት። እና ሀብትም ሲያፈሩ ለራስ ብቻ ማለት ብቻችንን አንበላም፣ ሌላ ሰውም ስንበላ ዝም ብሎ ሊያየን አይችልም ማለት ነው። ይሄ መታወቅ አለበት። ስለዚህ ሰው ማጋራት ማካፈል እኮ ተወዶ ተመስግኖ ተከብሮ ያለውን በደስታ እንዲበላ ተረጋግቶ እንዲቀመጥ የሚያደርገው እኮ ይሄ ነው። ፍቅርን ነው እኮ የምናጋራው። ይሄን ከግምት ውስጥ ማስገባት ያስፈልጋል። እና ይህን እና የመሳሰሉ ነጥቦችን አንስተናል፣ ተወያይተናል። ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት የእነርሱ ናትና ይላል። ስለ መንግሥተ ሰማያት ስናነሳ መጀመሪያ ቃለ ብፁዓንን ሲጀምር እንግዲህ ይሄ ማለት ቁጥር 2 ላይ እንዲህ ይላል። ቁጥር 3 ላይ በመንፈስ ድሆች የሆኑ፣ ከዚህ ነው የሚጀምረው። በመንፈስ ድሆች የሆኑ ብፁዓን ናቸው ይልና መንግሥተ ሰማያት የእነርሱ ናትና ይላል። ልብ በሉ፣ የዋሆች ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናት። መንግሥተ ሰማያት ተጠቀሰች ማለት ነው። ያዙ ይሄንን። ከዚህ በኋላ ደጋግሞ ሌሎች ብፁዓንን ሲያነሳ ስለ መንግሥተ ሰማያት አያነሳም። ምን ይላል? የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ ይላል እንጂ መንግሥተ ሰማያት የእነሱ ናት አይልም። የዋሆች ብፁዓን ናቸው ምድርን ይወርሳሉ ይላል። መንግሥተ ሰማያትን አያነሳም። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና ይላል። መንግሥተ ሰማያትን ይወርሳሉ አይልም ማለት ነው። ይህ ሁሉ እኮ መጽናናት የሚገኘው መርካት መጥገብም የሚገኘው እኮ በመንግሥተ ሰማያት ነው። ግን በስም አይጠቅሳትም መንግሥተ ሰማያት። ከዛ አሁን በመጨረሻ ምን ይላል? ስለ ጽድቅ የሚሰደዱ ብፁዓን ናቸው ይልና መንግሥተ ሰማያት የእነርሱ ናትና ይላል። ይሄ ስምንተኛ ነው። ስምንተኛው ነጥብ ነው። በቃለ ብፁዓን ስምንተኛው ይሄ ነው። አንደኛው ላይና ስምንተኛው ላይ መንግሥተ ሰማያት የእነርሱ ናት፣ መንግሥተ ሰማያትን ይወርሳሉ የሚል ቃል እናገኛለን ለማለት ነው። አንደኛውና ስንተኛው ላይ? ስምንተኛው ላይ። ለምንድን ነው ምክንያቱ ምን ይመስለናል? አንደኛው በመጀመሪያ መንግሥተ ሰማያት የእነርሱ ናት። እግዚአብሔር መጀመሪያም መንግሥተ ሰማያትን ተመልከቱ አዘጋጅቷል ለሰው። ለማን አዘጋጅቷል? ለሰው። በጣም እኮ የሚያስደንቅ ነው። ምን ይላል መጽሐፍ ቅዱስ? ዓለም ሳይፈጠር የተዘጋጀላችሁን መንግስት ትወርሱ ዘንድ ወደ እኔ ኑ አይደለም የሚለው። መንግሥተ ሰማያትን እግዚአብሔር ያዘጋጀው ለማን ነው? ለሰው ነው። ሰውን ለማኖር ነው ያዘጋጀው። መቼ ነው ያዘጋጀው? ዓለም ሳይፈጠር። ምን ማለት ነው? ዓለም ሳይፈጠር ማለት ሰው የሰው ልጅ ሳይፈጠር ከሰው ቀድሞ ቦታው ተዘጋጅቶለታል ማለት ነው። ዓለም ሳይፈጠር ከሌሎች እንግዲህ ፍጥረታት ቀድሞ መንግሥተ ሰማያት ለብቻዋ ተፈጥራለች ለማለት አይደለም። ዓለም ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ማለት ምን ማለት ነው? ይሄ የሚመለከተው ማንን ነው? ሰውን አይደለም። ዓለም የተባለ ወደ ሰው ሁሉ ድረሱ ማለት እኮ ነው። ፍጥረት ሁሉ የተባለ እኮ የሰው ልጅ ነው እንጂ የሚሰበክ ሌላ ፍጥረት እኮ የለም። ስለዚህ ዓለም ሳይፈጠር ማለት የሰው ልጅ ሳይፈጠር፣ ሰዎች ሳይፈጠሩ እግዚአብሔር ከሰው በፊት ለሰው የሚያስፈልገውን መንግሥተ ሰማያትን ፈጥሯል። ተመልከቱ። ስለ ገሃነመ እሳትስ ብናነሳ ገሃነመ እሳትን ለማን ነው የፈጠረው? አያችሁ፣ ለማን ነው የፈጠረው? እናንተ ርጉማን ከኔ ሂዱ ይልና ለሰይጣንና ለሰራዊቱ ወደ ተዘጋጀላቸው ወደ ገሃነመ እሳት ነው እንጂ ቢለው ገሃነም ለሰው አልተዘጋጀም። አያችሁ፣ ሰው በግብሩ ሰይጣን ይሻለኛል እያለ ነው ወደ ሰይጣን ቤት የሚሄደው እንጂ ገሃነምንስ እግዚአብሔር ያዘጋጀው ለማን ነው? አሁን አንዳንድ ሰዎች አሉ፣ እንደው እግዚአብሔር እንደው ምን ነው ገሃነምን ያህል ክፉ ቦታ ለሰው እንዲህ ማዘጋጀቱ አልገባቸውም ማለት ነው። አላወቁም ማለት ነው። ገና ታሪኩንም አልተረዱም። እግዚአብሔር ገሃነምን ለሰው አላዘጋጀም።
እግዚአብሔርሰ ኢገብረ ሞተ ይላል ሰሎሞን። መጽሐፈ ጥበብ የሚባል መጽሐፍ አለው። በ80 አሐዱ ቁጥር ውስጥ ይገባል። በዚያ ላይ እግዚአብሔርስ ሞትን አልፈጠረም አላ ረሲዓን ሰብእ ይላል። ክፉ ሰዎች በደለኞች በቃል ጠርተው ሞትን አመጡት፣ ወዳጅ አደረጉት እንጂ እግዚአብሔር በሰው ላይ ሞትን አልፈጠረም ነበር ይላል። እግዚአብሔር ሰው እንዲሞት ፍላጎቱ አልነበረም። ሰው ገሃነም እንዲገባ ፍላጎቱ አልነበረም። ያም እንዳይሆን የሰው ልጅን አስጠንቅቋል። ግን ብትተላለፍ፣ ትእዛዜን ብታፈርስ ወደ ገሃነም ትወርዳለህ፣ ሞትን ትሞታለህ ብሎ አስጠንቅቆታል። የሰው ልጅ ምርጫ አድርጎ ለሱ ወዳልተፈጠረ ወደ ገሃነም ይሄዳል እንጂ ገሃነምንስ እግዚአብሔር ለሰው አልፈጠረም ነው። የቸርነቱን ብዛት መንግሥተ ሰማያትን ለማን ነው የፈጠረው? ለሰው ለሰው። ይሄን ነው የሚነግረን። ከዚያ በኋላ ሰው በበደሉ ምክንያት ማንን አጣ? መንግሥተ ሰማያትን አጣ። እንኳን መንግሥተ ሰማያት ገነትንም አጣ። ሁለቱ የተለያዩ ቦታዎች ናቸው። ገነት ሌላ ቦታ ናት፣ መንግሥተ ሰማያት ሌላ ቦታ ናት። ልብ አድርጉ። እና ሰዎች አሁን ጽድቅ ሰርተው ቢሞቱ ቢያልፉ ወደ ገነት ነው የሚገቡት። መቆያ ቦታ ናት። ደግ የሰሩ ሰዎች ነፍሳት የሚቆይበት ቦታ ነው ገነት። ሲኦል ደግሞ ክፉ የሰሩ ሰዎች ነፍሳት የሚቆይበት ቦታ ነው። ተመልከቱ፣ እግዚአብሔር በዓለም ሁሉ ሊፈርድ ቀጠሮ አለው። በቀጠሮ ቀን ሲመጣ ገነት የነበሩቱም ጽድቃቸው ታይተዋል። ተመልከቱ፣ ቀድሞም ገነት የገቡት በጽድቃቸው ምክንያት ነው፣ ፈርዶላቸዋል እግዚአብሔር። ከዚያ በኋላ ወደ መንግሥተ ሰማያት ያሻግራቸዋል ማለት ነው። ሲኦል ያሉትን ደግሞ እንደገና የሲኦል ቆይታቸው ይታያል። እግዚአብሔር ይመረምራል፣ ፍርድ ያደርጋል። ከዚያ መውጣት አለመውጣት የዚያ ጊዜ ፍርዱ ይለየዋል ማለት ነው። እግዚአብሔር ወደ ሲኦል ያወርዳል። ያወርድሂ ውስተ ሲኦል ወያወፅእ። እግዚአብሔር ወደ ሲኦል ያወርዳል፣ ያወጣል። ተመልከቱ፣ በትዕቢት አትናገሩ ይላል። ሐና ናት ስትጸልይ፣ ሐና ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ ተመልከቱ በጠላቶቼ ላይ ከፍ ከፍ አለ። አትታበዩ፣ በኩራት አትናገሩ። ተመልከቱ፣ ልባችሁን አታስመኩ። እግዚአብሔር ይገድላል፣ ያድናል። እግዚአብሔር ወደ ሲኦል ያወርዳል፣ ከሲኦል ያወጣል። ያወርድሂ ውስተ ሲኦል ወያወፅእ፣ ያወርዳል፣ ያወጣል። ለሰዶም ለገሞራ ይቀልላቸዋል በፍርድ ቀን ተብሏል። እንግዲህ በምጽአት እግዚአብሔር እንዴት አድርጎ ለሰዶም ለገሞራ እንደሚፈርድላቸው የሚያውቀው እሱ ብቻ ነው። እኛ አንመረምረውም። አያችሁ፣ ሲኦል የወረደ አዳምንም አውጥቶታል። ስለዚህ እሱ ባወቀው ጥበብ ከሲኦል ማውጣት ይችላል። እንወጣለን ተብሎ ሲኦል ይገባል። ግን እንዲህ ያለ ሞኝ አለ? ግማሽ ግማሽ ወይም ከግማሽ ያነሰ እድል ይዞ ወደ ሲኦል ብወርድም ችግር የለውም የሚል ሞኝ አለ? ስለዚህ እንዲህ ያለ ተስፋ ለራስ መስጠት ተገቢ አይደለም። ፍርዱ አይመረመርምና እግዚአብሔርም አይዘበትበትም። ጽድቅ ሰርቶ ለመጽደቅ የእግዚአብሔርን ምሕረት ተገን አድርጎ መስተካከል ያስፈልጋል እንጂ በዚህ መዘናጋት የሚገባ አይደለም። ግን የመጨረሻውን ፍርድ እሱ ነው የሚያውቀው። ስለዚህ በፍርድ ሰዓት ሲኦል ታልፋለች ማለት ነው እና ፍርድ ፈርዶ በገሃነም የሚጣሉትን በገሃነም ይጥላቸዋል። አያችሁ፣ በመጨረሻ ይሄ ነው የሚሆነው። እና መንግሥተ ሰማያትን ግን የፈጠረው ለማን ነው? እግዚአብሔር ለሰው። ይሄን መገንዘብ ያስፈልጋል። ኋላ የሰው ልጅ በመበደሉ ምክንያት መንግሥተ ሰማያትን አጣ። ይሄን እድል አጣ አይደለም? እንኳን መንግሥተ ሰማያት ሊገባ ከገነትም ተባረረ። እግዚአብሔር መጀመሪያ አዳምን እንዴት አድርጎ ፈጠረው? ተመልከቱ። ከምድር አፈር አበጀው፣ ከዚያ ወደ ገነት አስገባው አይደለም? እና ትእዛዝ አዘዘው ከዕፀ በለስ ቆርጦ እንዳይበላ አደረገው። በገነት ያለውን ሁኔታ ማወቅ ያስፈልጋል። ብዙ እጽዋት አትክልት አሉ። መልካምና ክፉውን የምታስታውቅ ዕፀ በለስ አለች። ዕፀ ሕይወት ደግሞ አለች። ዕፀ ሕይወት የምትባል ያችን ዕፅ አዳም 1000 ዘመን በገነት ኖሮ ዕፀ በለስን ባይበላና ባይባረር ኖሮ በ1000 ዘመኑ ከዕፀ ሕይወት ይበላና ዘላለማዊ ሆኖ ወደ መንግሥተ ሰማይ ነበር የሚገባው። ለሰው ነዋ የተዘጋጀችው መንግሥተ ሰማያት ከ1000 ዘመን በኋላ። ነገር ግን አዳም ቀደም ብሎ ዕፀ በለስን በላ። ስለበላ እንኳን ዕፀ ሕይወትን በልቶ መንግሥተ ሰማያት ሊገባ፣ ተመልከቱ፣ መንግሥተ ሰማያት ሊገባ ገነትን አጣ። አያችሁ? እና ምን ሆነ? ተባረረ ማለት ነው። ይህንን የምንረዳበት ታሪክ መጻሕፍቶቻችን ትርጓሜዎቻችን ያስረዱናል፣ በስፋት አለ። ከመጽሐፍ ቅዱስ ደግሞ አዳም ዕፀ በለስን ከበላ በኋላ እግዚአብሔር ምን አለ ይላል? እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። በአንድነት በሶስትነት ሲናገር አሁንም እጁን እንዳይዘረጋ ከሕይወት ዛፍም እንዳይበላ ለዘላለሙ ሕያው ሁኖ እንዳይኖር ከገነት እናስወጣው። ዘፍጥረት ምዕራፍ 3 እኮ ነው እንደዚህ የሚለው። ዕፀ በለስን በላ፣ አሁን ደግሞ በለመደ እጁ ደግሞ ዕፀ ሕይወትን እንዳይበላ። ያቺ ዕፀ ሕይወት ምንድን ናት ብያችኋለሁ? ለዘላለም የምታኖር ናት። በለመደው እጁ ዕፀ ሕይወት እንዳይበላ እግዚአብሔር ቸር ስለሆነ ከለከለውና ከገነት አባረረው። ዕፀ ሕይወትን ቢበላ ምን ይሆን ነበር ያልን እንደሆነ አዳም ከበደለ በኋላ እዚያው ገነት ቆይቶ ዕፀ ሕይወትን ቢበላ እንደ ሰይጣን ክፉ ሕያው ሆኖ ይኖር ነበር። አያችሁ፣ እንኳን ከለከለው እግዚአብሔር። ከገነት ቢባረር እንደገና ቢሞት ቢፈርስ ቢበሰብስ እንደገና እንደ አዲስ ሸክላ ተሰርቶ መንግሥተ ሰማያት ቢገባ አይሻለው? እንደ ሰይጣን ክፉ ሆኖ ከሚኖር በዚያ የእግዚአብሔር መንፈስ በተለየው ልጅነት በተለየው ጸጋ በተለየው ሕይወቱ በጎስቋላ ሕይወቱ ዘላለማዊ ከሚሆን ያቀርቶበት ተመልከቱ፣ መከራውን አይቶ በንስሐ ተመልሶ እግዚአብሔር ተቀብሎት ሞቶ ተነስቶ እንደ አዲስ ታድሶ መንግሥተ ሰማይ ቢገባ ይሻለዋል። እግዚአብሔር ያደረገው ይህንን ነው እና ከገነት አባረረው። ኋላ ደግሞ በምጽአት መንግሥተ ሰማያት ለሰው ልጅ ትሰጣለች አይደለም? መንግሥተ ሰማያት በምጽአት ትሰጣለች ማለት በስምንተኛው ሺህ ማለት ነው አይደለም? ህልፈተ ዓለም፣ የዓለም ዕድሜዋ 8000 ስለሆነ በአስተምህሯችን በትምህርታችን መሰረት በስምንተኛው ሺህ እንደገና ፍጻሜ ጌታ ለፍርድ ሲመጣ ትሰጣለች። ለዚያ ነው አሁን ወደ ትምህርታችን ልመልሳችሁ፣ ወደ ዋናው ማለት ነው። ብዙ ሀተታ ያመጣ ነው ዙሪያ ገቡን እንድትረዱ አገባቡን እንድትገነዘቡ ነው። ልክ ስምንተኛው ቃለ ብፁዓን ላይ ምን ይላል? ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። በስምንተኛው ቃለ ብፁዓን ላይ በአዳም ጊዜ ተሰጥታ የነበረች የተነሳች የተከለከለች በስምንተኛው ሺህ ትሰጣለች፣ በምጽአት ትከፈታለች ለማለት ነው። በስምንተኛው ላይ እንደገና መንግሥተ ሰማያትን ጠቀሳት ማለት ነው። በሌሎች አንቀጾች ላይ ውስጥ ለውስጥ ይጽናናሉ፣ ምድርን ይወርሳሉ እያለ ብቻ ገለጸ። በመንግሥተ ሰማያት ይጽናናሉ እንደማለት ነው። ምድርን ይወርሳሉ እያለ የሚያገኙትን ጸጋ ሲናገር እግዚአብሔርን ያያሉ ይጠግባሉ ሲል ቆየና የእግዚአብሔር ልጆች ይባላሉ ሲል ቆየና አሁን ግን ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የነሱ ናትና። አያችሁ፣ ይህን ለማሳየት ነው እንግዲህ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። መንግሥተ ሰማያትን በተመለከተ ስለ ገሃነምም ስለ መንግሥተ ሰማያትም የተነገረውን ለመጥቀስ ስለ ገሃነም እሳት፣ ገሃነም እሳት እንዴት ናት ትል እንደሆን ይላል ቅዱስ ዮሐንስ አፈወርቅ ተግሳጽ የተባለ መጽሐፍ አለው እና በእንተ እሳተ ገሃነም ከመጥቀ ታውኢ ወአልባቲ ብርሃን ብሎ ነው የሚጀምረው። ስለ ገሃነም እሳት እጅግ በጣም እንደምታቃጥልና ብርሃን እንደሌለባት ብሎ ነው ርዕሱን የሚጀምረው። በጣም ታቃጥላለች፣ ግን ምን የላትም? ብርሃን የላትም። ማቃጠልን ያለ ብርሃን አናስበውም አይደል? ግን ገሃነም እሳት ምንድን ናት ይላል? የሚገፋ ጨለማ ያለባት ናት። የተፈጠረ ጨለማ ያለባት፣ በብርሃን መታጣት የሚከሰት ጨለማ ሳይሆን የተፈጠረ ብርሃን ያለባት፣ እልፍ ፀሐይ ቢያበሩባት የማትሄድ ጨለማ ያለባት ናት ገሃነም። ተመለከቱ። እልፍ አእላፋት ኃጥአን በገሃነም እሳት ኖረው የአንዱንም መልክ አናይም፣ የአንዱንም ድምፅ አንሰማም፣ ማንም ያለ አይመስለንም ከብቻችን በቀር። ይህ ነው የተጻፈው። ምክንያቱም ሰውን መስማት ራሱም ያጽናናል። ተመልከቱ፣ ሰው አለ ያሰኛል አይደለም? ገሃነም እሳት እንደዚያ ያለ ክፉ ቦታ ናት። ግን ደግሞ በቃልም ገልጸንም አንፈጽማትም በእውነቱ። እና እሳቱም ማይጠፋ ትሉም ማንቀላፋ ተብሎ የተነገረ የአጋንንት ቦታ ነው። ትሎች እኮ የተባሉ አጋንንት ናቸው። ስለ ትል እንዳናስብ፣ ስለ ምንም አውሬ ቢገለጽ በሲኦል ውስጥ ስለ እንስሳት እንዳናስብ ማለት ነው። አጋንንት ናቸው። በግብራቸው ትልም ይባሉ ሌላም አውሬ ይባሉ እየተሰቃዩ ሰውን የሚያሰቃዩ አጋንንት ናቸው በሲኦል በገሃነም የሚኖሩ እንጂ ሌሎች አይደሉም። እንጂ ትልማ በእሳት ነዶ ይጠፋል እኮ። ያውም ደግሞ ዘላለማዊ እሳት አግኝቶት ችሎ የሚኖር ትል አለ እንዴ? አያችሁ? ያን የራሱን ችሎ ሌላ ሰው የሚያሰቃይ ትል አለ እንዴ? ስለዚህ ትሉ ማንቀላፍ እሳቱ የማይጠፋ ገሃነም እሳት። እኛም እንደ እንጨት እንደ ማገዶ ነደን ነደን አናልቅም። በነፍስ ነው ያለነው። ስጋ እንኳን እንዴት እንደሚሆን ሲነድ የታወቀ ነው አይደለም? ነፍስ ነዳ አታልቅም፣ እንደ ማገዶ አጠፋም። ዘላለማዊት ናት። ዘላለም ስትቀጣ ትኖራለች። እንዴት አይነት አሰቃቂ ቦታ ነው! ፍርሃተ ገሃነም መኖር አለበት በሰው ዘንድ። ሰው ኃጢአት የሚሰራው ጣዕመ መንግሥተ ሰማያትን ባለማወቁ የሚቀርበት ምን እንደሆነ ባለመረዳቱና ምረረ ገሃነም እሳትን ባለማሰቡ ባለማወቁ ነው። እውነት ገሃነም እሳትን ያየ ቢኖር ለቅጽበት ቢሆን ጨርሶ ጨርሶ ስለ ኃጢአት ሊያስብ አይችልም። ተመልከቱ፣ ገሃነምን አለማወቅ ነው ሰውን በኃጢአት የሚያኖረው። እና ፍትሐ እግዚአብሔርን ማወቅ የሚጠብቀን ጥፋት እና ጉዳት ምን እንደሆነ መገንዘብ ያስፈልጋል። እግዚአብሔርን ፈርቶ መኖር ያስፈልጋል። መንግሥተ ሰማያት እዚህ ናት እዚያ ናት አይሏትም። ከወዲያ ወዲያ አትመጣም። መንግሥተ ሰማያት ደግሞ ዘዐይን ኢርእየ፣ ዓይን ያላያት ጆሮ ያልሰማት በሰው ልብ ውስተ ልበ ሰብእ ዘይተሐለየት በሰው ልብ ያልታሰበች ናት። ማለት ምን ማለት ነው? ቃላት አይገልጿትም። ሰው ስለ መንግሥተ ሰማያት ከተናገረ እሷ አይደለችም። ለምን ቃላት አይገልጻትማ? ሰው ስለ መንግሥተ ሰማያት ከሳለ በምናቡ ማለት ነው፣ እሷ አይደለችም። የመጨረሻ ሰው የሚችለውን ያህል ጥሩ ነገር ቢስል እሷ አይደለችም። ለምን? ከአይምሮ በላይ ካልሆነች ማንነቷ አይታወቅማ። ከአይምሮ በላይ ናት። ሰው አላያትም፣ ሰው አልሰማትም፣ ተነግራም እንደገና በሰው ልብ ልትታሰብም አትችልም ይላል። ታዲያ ይህ ከሆነ ስለ መንግሥተ ሰማያት ምን እንነግራቸዋለን? በቃ እጹብ ድንቅ ብሎ ብቻ እግዚአብሔር በሚሰጥበት ዘመን እና ጊዜ ለመቀበል ተስፋ አድርጎ ሰው የሚኖራት ናት መንግሥተ ሰማያት። ተስፋችን ናት። በሆነ መልኩ ብትገመትና ብትታወቅ እኮ ተስፋ አትሆንም። የሚያየውንማ ማን ተስፋ ያደርገዋል ይላል ቅዱስ ጳውሎስ እኮ። የሚያየውን ሊንቀው እኮ ይችላል ሰው፣ ከዛ የተሻለ ማሰብ ከቻለ ማለት ነው ሊሄድ ይችላል። የሚያየውንማ ማን ተስፋ ያደርገዋል ይላል። ሰው ግን የማያየውን ተስፋ ቢያደርግ በትዕግስት ይጠባበቃል ይላል። መንግሥተ ሰማያት ከሰው ሕሊናም በላይ እንድትሆን ስለ መንግሥተ ሰማያት በተስፋነቷ እንኳን ጥቂት ይህን ያህል መነጋገር የቻልነው እኛ ክርስቲያኖች ስለሆን፣ የእግዚአብሔር ልጆች ስለሆን፣ የመንፈስ ቅዱስ ማደሪያ ስለሆን፣ በ40 በ80 ቀን እግዚአብሔር መንፈሱን ስላሳደረብን ነው። እንዲህ አይነት ሰዎች ትንሽ ለመንግሥተ ሰማያት ይቀርባሉ። ስለ ጥምቀት የተነገረውን ከዚህ ማንሳት ይገባል። ዳግመኛ ልትወለዱ ያስፈልጋቸዋል። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን እንዲህ አድርጎ አስተምሮታል። ተመልከቱ።
ወደ እግዚአብሔር መንግሥት ሊገባ አይችልም ሰው ከውሃና ከመንፈስ ካልተወለደ በቀር ይለናል። ይሄ ብቻ አይደለም ክርስቲያኖች፣ ይቀጥላል። ሰው የመንፈስ ቅዱስ ማደሪያ ካልሆነና ካልተጠመቀ የእግዚአብሔርን መንግሥት ሊያይም አይችልም። አለማየት ማለት መራቅ ማለት ነው። የቀረቡትን ያዩታል። በጣም ሲቀርብ ሰው ይነካዋል። በጣም እድል ካገኘ ሊገባም ይችላል ማለት ነው። አይደለም? አንድ ሰው ማስወጣት አንድ ነገር ነው። ካስወጡ በኋላ ከአካባቢው ማራቅ ደግሞ ሌላ ጉዳይ ነው። አይደለም እንዴ? ከዛ ድርሽ እንዳትል እዚህ አካባቢ የዚህ ሀገር ሰው ሕጉ አንዳንድ ሁኔታዎች ላይ አጥረው ከልለው ከዚህ እንዳታልፍ የሚባሉ ሰዎች አሉ። አይደለም? አዎ፣ ከዚህ እንዳታልፍ እንደዚያ ማለት ተመልከቱ። ወደ እግዚአብሔር መንግሥት እንኳን ሰው ሊገባ ማለት ነው። እንዲህ ይለናል ዮሐንስ ወንጌል። ኢየሱስም መልሶ ቁጥር 3 ላይ ዮሐንስ 3:3 ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ሊገባ አይደለም የሚለው፣ ሊያይ አይችልም። ሊያይ ማለት በአይነ ስጋ ብቻ እንዳይመስለን፣ በአይነ ሕሊናው ሊስላት እንኳን አይችልም፣ ሊገምታት አይችልም ማለት ነው። ስለዚህ ይህችን ታህል የምንነጋገር በምን ምክንያት ነው? ተስፋ ነው ማለት ነው። አያችሁ፣ ስለ መንግሥተ ሰማያት እና ሊያይ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ካልተጠመቀ ወደ እግዚአብሔር መንግሥት አይገባም። ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊያይ አይችልም። ይሄ ነው የተጻፈው። ስለዚህ ኢጥሙቃን የሆኑ ያልተጠመቁ ሰዎች ለመንግሥተ ሰማያት ምን ያህል ሩቅ እንደሆኑ ነው የተሳለው። እና በኦሪትም በምሳሌም ብታዩ ይህን ሐሳብ ትረዳላችሁ። አብርሃም አባታችን በእግዚአብሔር አመነ። በእግዚአብሔር ሲያምን እኛ በእግዚአብሔር አምነን እንደተጠመቅ ነው ማለት ነው። አብርሃም በእግዚአብሔር ባመነ ጊዜ ለጥምቀት ምሳሌ እንዲሆን ግዝረት ፈጽም፣ ካመንክብኝ ቃል ኪዳን እንጋባ፣ እኔ ወተትና ማር የምታፈሳዋን ምድር ለአንተና ለዘርህ እሰጣለሁ፣ አንተ ደግሞ በእኔ አምነህ አምልኮቴን ስትፈጽም ትኖራለህ። ቃል እንጋባ አሉ። በምንድን ነው ቃል የተጋቡት? አብርሃም ግዝረት እንዲፈጽም አደረገው። እኛና እግዚአብሔርስ እሱን ልናመልከው መከራ ልንታገስ ልንጸና ሕጉን ትእዛዙን ልናከብር አምነን ተጠመቅን። ቃል ኪዳን ተጋባን። እሱ ደግሞ በሕጉ በስርዓቱ ከሄድን መንግስቱን ሊሰጠን ወተትና ማር የምታፈሰዋን መንግስቱን ሊሰጠን፣ ይሄ ነው ቃል ኪዳን። ታዲያ ለአብርሃም እግዚአብሔር እንዲህ ቃል ኪዳን ሰጠው፣ አነጋገረው። ቀድሞ እኮ ሲያነጋግረው ከዘመዶች ከሀገር ውጣ እያለ ሲያዘው ኑሯል። ኋላ ግዝረት ፈጽም አለው። ልክ ቃል ኪዳን ከተጋቡ በኋላ ግዝረት ከፈጸመ በኋላ አብርሃም ሥላሴ በአብርሃም ቤት ተገለጡ ይላል። ሲያናግረው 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 ቆይቶ በቤቱ ተገኝቶ እግዚአብሔር የታየው ለአብርሃም መቼ ነው? ሲጠመቅ ነው ለማለት ነው። አያችሁ፣ ሚስጥሩ ይሄ ነው። ያልተጠመቀ የእግዚአብሔር መንግስት አያይም፣ መንፈስ ቅዱስ አያድርበትም ማለት ነው። መንግስተ ሰማያት የመንፈስ ቅዱስ ምሳሌ ሁና ትጠቀሳለች። ስለዚህ ይሄንን ከግምት ውስጥ እንድናስገባ ነው። የእግዚአብሔር መንግስት የነሱ ናትና ስለ ጽድቅ የሚሰደዱ ብፁዓን ናቸው። ከዛ ይቀጥልና ምን ይላል? ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናቸው። እና ከጥንት እስከ ዛሬ ክርስቲያኖች ብዙ ነገር ተብለዋል። እና ኃጥአን ኃጢአተኞች ናቸው ክርስቲያኖች ተብሎ፣ ጊጉያን በደለኞች ናቸው፣ እውቀት የላቸውም፣ ደናቁርት ናቸው እየተባለ በክርስትና ላይ ብዙ ስም ወጥቷል ማለት ነው። አሁን በተናጠል በእኛ ላይ ሊያጋጥም ስለሚችለው ብቻ አይደለም ማሰብ ያለብን። በታሪክም በቅዱሳት መጻሕፍትም ክርስቲያኖች ልዩ ልዩ ስም እያወጣላቸው እየተፈረጁ ማለት ነው መከራ ሲቀበሉ፣ ሲሰደዱ፣ ሲሰቃዩ ኖረዋል። በአዋጅ በአዋጅ ነው ክርስቲያኖች መከራ የተቀበሉት። በሕግ በፖሊሲ ደረጃ በተደገፈ ሁኔታ ነው ክርስቲያኖች መከራ ሲቀበሉ የኖሩት እና ዘመነ ሰማዕታት ለዚህ አስረጅ ነው። በጣም ብዙ ዘመን ክርስቲያኖች መከራ ሲቀበሉ ኖረዋል እና ክፉ ስም ሲያወጡላችሁ፣ በውሸት ሲናገሩባችሁ፣ ያላደረጋችሁትን አድርገዋል፣ አይተናል፣ ሰምተናል እያሉ የሐሰት ምስክሮች በክርስቲያኖች ላይ ተናግረው እንኳንና እንዲህ የሚመስለውን ነገር ሰው ሞቶ ተገኝቶ ወይም የመሰለ ነገር ዕቃ ጠፍቶ ይቅርና ማለት ነው እግዚአብሔር ባደረገውና በምድር ላይ በተከሰተ በተፈጥሯዊ ጉዳይ እንኳን ክርስቲያኖች ይከሰሱ ነበር። ይህን ድርቅ ያመጡት እነሱ ናቸው እየተባለ ማለት ነው። አማልክቶቻችን ተቆጥተው ነው በእነዚህ ክፉ ሰዎች ስራ ምክንያት እየተባለ ማለት ነው። ይህን በረዶ ያወረዱ እነሱ ናቸው እየተባለ ማለት ነው። ይህን መሬት መንቀጥቀጥ ያመጡ እነሱ ናቸው እየተባለ ባላደረጉት በሐሰት እየተመሰከረባቸው ክፉ ስም እየወጣባቸው መከራ ሲቀበሉ የኖሩ ናቸው እና እንዲህ ሁሉ ሲያደርጓቸው ይላል፣ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናቸው ይላል። አንድ ሌላ መገንዘብ ያለብን ነገር ማለት ይሄ 10ኛ ነው። በነገራችን ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ካለ በኋላ ይሄ ስንተኛው ነው? ስምንተኛ ነው። የሚቀጥለው ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ይላል። ይሄ ዘጠነኛው ነው። ዘጠነኛው ቃለ ብፁዕ ነው ማለት ነው። እና እንዲህ አድርገው መከራ ሲያጸኑባችሁ ይላል። ከላይ የዋሆች ብፁዓን ናቸው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ማለት እነማን እንደሆኑ በቀጥታ አመላካች አይደለም፣ በሩቅ ማንነት ነው እየገለጸ። አሁን ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ካለ በኋላ በቀጥታ ወደ ሐዋርያት ወደ ደቀ መዛሙርቱ ጉዳዩን አመጣው። በሩቅ ሲናገር እኛን የማይመለከት ይመስላል አይደል? የዋሆች ብፁዓን ናቸው ሲልም የዋ እንሆንም አንሆንም የሩቅ ንግግር ነው። መከራውን በተመለከተ እኛ እኮ እኛን የተናገረ አልመሰለንም፣ ደግሞ መከራም አለበት እንዴ ደግሞ እሱን መከተል እንዳይሉ የመከራውን ጉዳይ ቅርብ አድርጎ ሲነቅፏችሁ ማለት እናንተን ማለት አይደለም። በቅርብ ሲነቅፏችሁ፣ ሲያሳድዷችሁ ተመልከቱ እና በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። አቅርቦ ሐዋርያት ለኛ ብለው እንዲሰሙት። አሁን ማዳመጥ አይገባም? ይገባል። ይሄ ትምህርት ለማን ነው ማለት ነው? ለኛ ነው። በቀጥታ በሩቁም የተነገረው ለኛ ነው፣ በቅርብም የተነገረው ለኛ ነው። እንድንማርበት ነው የተጻፈው። ስለዚህ ከመከራ ውጭ የሆነ ክርስትና የለም። ያለ መከራም ዋጋ ክብር አይገኝም ማለት ነው። ማንኛውንም የምንመኘውን መልካም ነገር ያለ ድካም ያለ ዋጋ ልናገኝና ልንፈጽም አንችልም። ሲነቅፋችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ አለ። ልክ የክርስትና ሕይወት እንግዲህ ስለ ጽድቅ የሚሰደዱ ተብሎ እንደተነገረው ሁሉ ማለት ነው። አሁን መነቀፍም በውሸትም ሲናገሩባቸው በማስም ነው፣ በኢየሱስ ክርስቶስ ስም በሱ በማመናቸው ምክንያት ከሆነ ብቻ ነው ብፁዕ የሚያሰኘው እንጂ ተሳድበን ቢሰድቡን ጽድቅ ይሆነናል ማለት አይደለም። ሰርቀን ዋሽተን ብንደበደብ ወይም ሌላ ጥፋት አጥፍተን ማንኛውንም ማለት ነው እና መከራ ሲደርስብን ያ እንደው ክብር ያሰጠኛል ብለን እንዳናስብ ማለት ነው። ይሄ ክርስቲያኖች በክርስትና ሃይማኖታቸው በእውነተኛና በትክክለኛ መንገድ እየሄዱ መከራ ሲያገኛቸው ዋጋ ያለበት መሆኑን ነው የሚያሳየው ማለት ነው። ስለዚህ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነው ይላል። መከራ ዋጋ አለው የለውም? ያለ መከራ ዋጋ አይገኝም። መከራ ከተቀበሉ ደግሞ ስለ ሃይማኖት ምን ይገኛል ማለት ነው? ዋጋ ይገኛል። እና ስለዚህ ዋጋችሁ በሰማያት ታላቅ ነው። ምንድን ነው ዋጋው? መንግስተ ሰማያት። ተመልከቱ፣ መንግስተ ሰማያት መከራን ታግሰው የሚያገኟት ናት። መንግስተ ሰማያት ምን የሚል ቃል እናገኛለን በመጽሐፍ ቅዱስ? በሐዋርያት ሥራ ላይ ሐዋርያው ቅዱስ ጳውሎስ ይዘው መከራ አጽንተው ደብድበው ወግረው ሞቷል በቃ ብለው ጥለውት ሄዱ። ሞቷል ብለው ነው ጥለውት ሄዱት ቅዱስ ጳውሎስ። ኋላ ተነሳ።
ተነስቶ ምን አለ? እስመ በብዙ ጻዕር ወበጻማ፣ በብዙ ጭንቅና መከራ ማለት ነው፣ ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል አለ። ተመልከቱ። በብዙ ጭንቅ ወደ እግዚአብሔር መንግሥት የሚገባው እንዴት ነው? እየደነሱ ነው? እየተጨፈረ ነው? ያለ ልክ እየተበላ ነው? እየተጠጣ ነው? ሳይቆጠቡ ነው? ሳይታገሱ ነው? እየተሳደቡ እየዘፈኑ ወደ እግዚአብሔር መንግሥት ይገባል? ተመልከቱ። በዓለም ላይ ምንም ነገር አይቅርኝ እየተባለ ተኑሮ ወደ እግዚአብሔር መንግሥት ይገባል? በብዙ ጭንቅና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ይላል። ዋጋችሁ በሰማይ ታላቅ ነው የተባለ መንግሥተ ሰማያት ነው። ለነማን ነው? በተዘረዘሩት መስፈርቶች መሰረት ለሚኖሩ ማለት ነው። ይዋ ይሄ ያስፈልጋል። የዋህነት፣ በሌሎች ላይ የሚደርስ ግፍና መከራ እያዩ ማዘን፣ የሚያዝኑ ይጽናናሉ። ተመልከቱ፣ ያስፈልጋል። መራብ መጠማት ያስፈልጋል። ለመጾም ብቻ አይደለም የምንራበው የምንጠማው፣ ለማካፈል፣ ለማገልገል፣ ለሌሎች ለመትረፍ ሲባል መከራ መታገስ ማለት ነው። ይህን ሁሉ እንጂ እንዲሁ እንደ ልብ እየተኖረ ወደ እግዚአብሔር መንግሥት አይገባም። ያን አይነግረንም። የእግዚአብሔር መንግሥት ይላል ሐዋርያው ቅዱስ ጳውሎስ በሮም ክታቡ ምዕራፍ 14 ላይ፣ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። እየተበላ እየተጠጣ የምትወረስ አይደለችም። ጾም ጸሎት ትፈልጋለች ነው። መንፈሳዊ ስራ ትፈልጋለች ነው የሚለው መንግስት። አሁን ስለ መንግስተ ሰማያት ነው እየተናገርን ያለን። ተመልከቱ። ራስን ለዛ መቅረጽ ያስፈልጋል፣ ማዘጋጀት ያስፈልጋል። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ። ምክንያቱም የምታገኙት ዋጋ የምትቀበሉት ጸጋ ከሚደርስባችሁ መከራ በላይ ነው። ሐዋርያው እንዲሁ በተመሳሳይ ሁኔታ በሮም ክታቡ ምዕራፍ 8 ላይ አይወዳደርም ይላል። በምድር ላይ መራባችሁ፣ መጠማታችሁ፣ መቆማችሁ፣ መስገዳችሁ፣ መመጽወታችሁ፣ ገንዘባችሁን ለተቸገረ ሁሉ ማለታችሁ፣ እናንተ እንቅልፍ ማጣታችሁ፣ መድከማችሁ፣ ማናቸውም ደግሞ በሌሎች የሚደርስባችሁ ግፍ፣ መታሰራችሁ፣ መገፈፍ፣ መገረፋችሁ፣ መገደላችሁ አይወዳደርም። ከምናገኘው ጸጋና ዋጋ ጋር ቢነጻጸር ኢምንት እንደሆነ ይገባናል። የምናወዳድረው ግን ከምኞታችን ጋር፣ በሰላም መኖር ፈልገን ሰላም ካጣን ከራሳችን ፍላጎት ጋር፣ መጥገብ ፈልገን ከተራብን ረሃቡ ትንሽም ቢሆን ግን እኛ ምኞታችን ሩቅ ስለነበረ ወይም ደግሞ ከሌሎች ሰዎች ሕይወት ጋር እና ብዙም ሳይቸግራቸው ሳይራቡ ሳይጠሙ ከሚኖሩ ሰዎች ጋር ካነጻጸር ነው የእኛ መከራ የትየለሌ ይሆናል። ግን ከምንቀበለው ዋጋ አንጻር ከታየ ግን እንደዛ አይደለም። ስለዚህ እንዲህ የቀበጡ ጽድቅ የለም ነው መጽሐፍ ቅዱስ እንደዛ አይነግረንም። የነዌ ችግሩ ምን ነበረ? ነዌ ሁለት ሰዎች ነበሩ ይላል፣ ባለጠጋና ድሃ። ድሃው ሞተ። ከዛ በኋላ መላእክት ወደ አብርሃም እቅፍ ወሰዱት ይላል። ባለጠጋው ሞተ፣ ወደ ሲኦል ተጣለ። በሲኦል በስቃይ ሳለ አሻቅቦ አብርሃምን ተመለከተ፣ አልዓዛርንም እንዲሁ በእቅፉ ይላል። የነዌ በደሉ ምንድን ነው? በመጽሐፍ ቅዱስ ስለ ነዌ ምን ተጻፈ? ሰረቀ ይላል፣ አመነዘረ ይላል፣ ጣዖት አመለከ ይላል። ይህን የሚል ነገር አናገኝም። ስለ ነዌ የተጻፈውን ብቻ ካነበብን ምን ይላል? አንድ ባለጠጋ ነበረ፣ ዕለት ዕለት እየተመቸው ይኖር ነበረ። ከተልባ እግር የተሰራ ቀይ ግምጃ ለብሶ እየተቀናጣ ይኖር ነበር ነው የሚለው። እንደዛ በቅንጦት በምቾት እየኖረ በደጃፉ ላይ የወደቀውን ድሃ አልዓዛርን ቁስለኛውን በሽተኛውን ስላላሳበ ለእኔ ብቻ ይድላኝ ስላለ የፍቅርን ሕግ ስላጎደለ ነው፣ ሌላ አይደለም። ስለዚህ እንደው እየተቸገሩም እየጎደለብንም ጽድቅ ሰርቶ ወደ እግዚአብሔር መንግሥት መጠጋት ደጅ መጥናት ያስፈልጋል ነው እና ዋጋችሁ በሰማያት ታላቅ ነው ይላል። ቆስጠንጢኖስ ካረፈ በኋላ ቆስጠንጢኖስ በታሪክ የምናውቀው ለክርስቲያኖች እንግዲህ እሁድ ሰንበት እንዲሆን አዋጅ ያወጀና ብሔራዊ እና ሀገር አቀፋዊ በሆነ መንገድ እንዲከበር ማለት እሱ በሱ ግዛት አዋጅ ያወጀ ነው። ይሄ ትልቅ ስራ ነው። ጉባኤ ኒቅያ በሱ ዘመን ሆኗል። ዓለም አቀፍ ሲኖዶስ ተደርጓል። አሪዎስ ተወግዟል። በሱ ዘመን በጣም ብዙ መልካም ነገሮችን አድርጓል። ቤተ ጣዖታትን ዘግቶ ቤተ አብያተ ክርስቲያናትን ከፍቷል። ከዚያ በኋላ አርፎ በነፍስ እግዚአብሔር ወደ ብፁዓን መነኮሳት ወደ ምድር ላከው ይላል። በነፍስ መጥቶ መነኮሳትን አይቶ ንጹሐኑን ደጋጎቹን ሰላም አላችሁን? በሐክሙ አበዌ መነኮሳት ንጹሐን ይላል። ተመልከቱ፣ እናንተ ብፁዓን ንዑዳን የተመሰገናችሁ አባቶቼ እንዴት አላችሁ? ሰላም ለእናንተ ይሁን፣ በረከታችሁ ይድረስብኝ እያለ አመሰገነ። ቆስጠንጢኖስ መሆኑን ያወቁ እኒህም ደግሞ የበቁ ቅዱሳን ምድር ላይ ነው እኮ ያሉት። ለአንተም እኮ ንዑድ ክቡር መባል ይገባሃል። በዘመን ሃይማኖት ጸንቷል፣ መናፍቁ ተወግዘዋል፣ አብያተ ክርስቲያናት ተከፍተዋል። እግዚአብሔር ለአንተ ታላቅ ጸጋ በዘመን አድሎሃል፣ ባለ ታሪክ ነህ አንተም አሉት። ምን አለ ይላል። ያም እንደዚህ ያለ ክብር የሚገኝበት ስራ እንደነበረ አላቅም ነበር አለ። መልካም ነው ብዬ በዘመኑ አደረግኩት እንጂ እናንተ የምትሉትን ያህል ይህን ያህል ዋጋ ያሰጠኛል ብዬ አላሰብኩ። ባቅ ኖሮ አለ በጣም ይደንቃችሁ ነው። የእናንተን መንገድ ነበር የምከተለው፣ የእናንተን አሰር የእናንተ የበለጠ ነው። ተመልከቱ። እና በሰማይ ያልተጠበቀ ዋጋ ነው ሰው የሚያገኘው ለማለት ነው። በፍጹም የማያስበውን ጸጋ ነው የሚያገኘው። ይህን እንድንገነዘብ ነው። እና ስለዚህ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። መከራ እየተቀበሉ መደሰት ጠቅሰናል። ሁለት ሰዎችን ትምህርታችን እያጠቃለልን ነው። እነ ቅዱስ ጳውሎስ እና ሲላስ ታስረው እያለ በእስር ቤት ምን ያደርጉ ነበር ይላል? ይዘምሩ ነበር ይላል። እስር ቤቱ ተከፈተ ይላል መጽሐፍ ቅዱስ። እና ታስረው የሚዘምሩት በምን ምክንያት ይመስላችኋል? በደስታ ነው። መጽሐፍ ቅዱስ መከራ የሚቀበል ቢኖር ይጸልይ፣ ደስ ያለው ቢኖር ይዘምር ይላል። እስር ቤት ይዘምራሉ። ምን ብሏቸዋል ማለት ነው? ደስ ብሏቸዋል ማለት ነው። ቅዱስ ጴጥሮስ አንተ ከኢየሱስ ክርስቶስ ጋር ነበርክ ሲባል 3 ጊዜ እንዳልካደ በመጨረሻ ግን በመንፈስ ቅዱስ ተቃኝቶ ያ ጥባት ድፍረቱ ሲሰጠው ገና መንፈስ ቅዱስ በወረደበት ዕለት አፈ ጉባኤ ሆኖ አይሁድ መሃል እኮ ምስክርነት የሰጠ የመጀመሪያው ሰው እሱ ነው። ያም ብቻ አይደለም፣ በኢየሱስ ክርስቶስ ስም እንዳታስተምሩ ብለው ይዘው ገረፏቸው። አስረው አቆይተው ገርፈው አስጠንቅቀው ሲያስወጧቸው በስሙ መከራ ይቀበሉ ዘንድ የተገባቸው ሆነው ስለተገኙ ደስ እያላቸው ከሸንጎ ፊት ወጡ ይላል። ተገርፈው ሲለቀቁ ደስ እያላቸው ወጡ። ዋጋችሁ በሰማይ ታላቅ ነውና ምን ይበላችሁ? ደስ ይበላችሁ። እየተገረፉ መሳቅ ተመልከቱ። እና ደስ ይበላችኋል እና ሐሴትም አድርጉ። እንዴት ማንን አይተን እንዳትሉ ደግሞ ከእናንተ በፊት የነበሩ ነቢያት እንዲሁ አሳደዋቸዋል ይላል። እስከ ቁጥር 12 ያለውን አይተናል። እናንተ የምድር ጨው ናችሁ የሚለውን ቁጥር 13 ላይ ያለውን ደግሞ እግዚአብሔር ዕድሜ ጤና ሲሰጠን በቀጣዩ ሳምንት የምንመለከተው ነው። ለዛሬ ቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችን ፈጽመናል። የመዝጊያ ጸሎት ለማድረስ ለጸሎት እንነሳ።